በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ቅዱስ ፈቃድ መልካም መሬት በሚል ርዕስ እንማማራለን። የማቴዎስ ወንጌል ምዕራፍ 13 ቁጥር 1። በዚያ ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው፦ እነሆ ዘር ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ። ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱ 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ይላል። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። መልካም መሬት ምንድን ነው የሚለውን ይሄ የምሳሌ ትምህርት በብዙ ሊቃውንት ተተርጉሟልና ዛሬ የምንማረው ትርጓሜውን ጭምር ነው እንጂ መቼም መድኃኒታችን ኢየሱስ ክርስቶስ ስለ ጤፍና ስለ በቆሎ ወይም ስለ ስንዴ ማውራት አይደለም ዋና ዓላማው። እሱ ሰም ነው፣ እሱ ምሳሌ ነው። ዋናው ከዚህ ዘር ጀርባ ያለው ትምህርት ምንድን ነው የሚለውን ነገር መማር ነው ዓላማው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ዘር ዘሪ ሊዘራ ወጣ አለ። ሲዘራ በመንገድ ዳር ይወደቃል፣ የሰማይ ወፎች መጥተው በሉት። ለሁለት አደጋዎች የተጋለጠ ዘር ነው ይሄ ዘር። አንደኛ የለበሰው አፈር ስለሌለ ሰዎች የሚረማመዱበት ስለሆነ ሽፋን አያገኝም፣ አፈር አይለብስም ዘሩ መንገድ ላይ ሲወድቅ። ስለዚህ የሰማይ ወፎች በቀላሉ ያዩታል፣ ዘሩን ይለቅሙታል። ሁለተኛ ከሰማይ ወፎች ዓይን ቢተርፍ እንኳን ይሄ ዘር በሰዎችና በእንስሳት እግር ይረገጣል፣ ይጠቀጠቃል። ለምን? መንገድ ላይ ነው፣ መተላለፊያ ነው። አላፊ አግዳሚ ሁሉ ይረግጠዋል። ስለዚህ ከወፎች ዓይን ቢተርፍ እንኳን አያፈራም፣ ይረገጣል ማለት ነው። ይሄ ዘር የምን ምሳሌ ነው? መንገድ የተባለ የሰዎች ልብ ነው። በመንገድ ይመሰላል የአንዳንዶቻችን ልብ። የተዘራው ደግሞ እንዳልኳችሁ ከትርጓሜው አንዱን አንዱን አንጓ ብቻ ወስደን ነው የምንማረው፣ ፍቅር ነው። አምላካችን እግዚአብሔር እዚህ ምድር ላይ ምን ዘራ ቢባል የመጀመሪያው ሃይማኖት ይሆናል። ሁለተኛው ደግሞ ፍቅር ነው የሚሆነው። በቅደም ተከተል ሌሎችን ማየት ይቻላል፣ ግን ሰዓታችን ርዕሳችን ፍቅር ስለሆነ ፍቅሩን ብቻ በትርጓሜው እናየዋለን። የአንዳንዶቻችን ልብ በመንገድ ተመስሏል። አምላካችን እግዚአብሔር ደግሞ በገበሬ ተመስሎ እዚህ ምድር ላይ የዘራው ቢኖር በቆሎ አይደለም፣ ጤፍ አይደለም፣ ስንዴ ወይም እዚህ ምድር ላይ ያለውን ዘር አይደለም። ቅዱስ ያሬድ አምላካችን ኢየሱስ ክርስቶስን ገበሬ ብሎ ይጠራዋል። አንዳንዶቻችሁ ስድብ ሊመስላችሁ ይችላል። ገበሬ የሚለው አላቅም ብቻ እስከ ዛሬ ድረስ ምን አይነት ሰው ነው ገበሬ ተብሎ የሚሰደበው? ነጋዴ ለምንድን ነው ስድብ የማይሆነው? በነገራችን ላይ አሁን የሰለጠነው የኛ ባች ነው መሰለኝ እንጂ ገበሬ ብሎ ስድብ የሚመስለው በድሮ ጊዜ እንደውም ነጋዴ ነው ስድብ። የዛሬውን ያርገውና መጫኛ ነካሽ ይባላል። ታውቃላችሁ? እንዳሁኑ ሲኖትራክ ወይም ደግሞ ሌላ ተሳቢዎች ምናምን ሳይመጡ በአየር በየብስ ሳይነገድ በአህያ በበቅሎ የሲራራ ነጋዴዎች የሚሰደቡት አንዱ መጫኛ ነካሽ ተብሎ ነው። አርሶ አደርማ የተከበረ ነው። ገበሬ ግን ስድብ አይደለም ለማለት ያህል አንዳንድ እውነቶችን እስኪ ኢየሱስ ክርስቶስን ገበሬ ስንለው የገበሬውን ዝና ከፍ ለማድረግ ብለን ፖለቲካዊ አነጋገር እንዳይመስላችሁ።
እውነቱን ለመነጋገር እንደ ገበሬ በምድራችን ላይ አስፈላጊ ፍጡርም ያለ አይመስለኝም። እንበል ነጋዴዎች መኪና የሚያመርቱ፣ አውሮፕላን የሚያመርቱ ኩባንያዎች አሏቸው። ጨርቁን፣ ጫማውን፣ ብረቱን፣ ምኑን የሚያመርቱ ፋብሪካዎች ኖሯቸዋል። አይበለውና የረሃብ ጊዜ ቢመጣ፣ ምድር የዘሩባትን ባታበቅል፣ ሰማይ ዝናምን ከመስጠት ቢከለከል፣ እስኪ ፍረዱ። አሁን ልጠይቃችሁ፣ የአንድ ኩንታል ጤፍና የአንድ መኪና ዋጋ መቼም ተመሳሳይ ሊሆን አይችልም። አንዳንድ ውድ መኪኖች ደግሞ እንግዲህ ለእኛ ጆሮ ጭው የሚያደርግ ነው ዋጋቸው በኢትዮጵያ ግዢ። ምን ለማለት ነው? 10 ሚሊዮን ብር፣ አስራ ምናምን ሚሊዮን ብር ከዛም በላይ አውጥተው መኪና የሚጋልቡ ሰዎች የረሃብ ጊዜ ቢመጣ ግን ከኩንታል ጤፍና ከ10 ሚሊዮን መኪና የትኛው ነው ውድ ሊሆን የሚችለው? አይደለም ኩንታል ሙሉ ጤፍ ይቅርና አንድ እንጀራ እንኳን ዋጋው አይደለም ለአንድ ትልቅ የ8 ሚሊዮን ብር መኪና። እኛ በመኪናው ጌጠኛ ልንሆንበት የምንችለው የሰላም ጊዜ ሲኖር ነው። የፍቅር ጊዜ ሲኖር ነው። የበረከት ጊዜ ሲኖር ነው። ይሄ ሳይሆን ቢቀር ግን አይደለም የአንድ እንጀራ፣ የኩርማን የሩብ እንጀራ እንኳን ዋጋ የለውም። ውድ ውድ መኪኖች አይበሉም፣ ምንም ዋጋ የላቸው። ሰማይ ታካኪ ህንፃዎች ምን ዋጋ አላቸው? አይበሉም። ከአንድ ግማሽ ዳቦ በታች ናቸው ፍቅር ከጠፋ። ዋናው ነገር ፍቅር ነው። መድኃኒታችን ኢየሱስ ክርስቶስ በገበሬ መሰለው ራሱን ዘርዘሪ ገበሬ ብሎ ራሱን በራሱ የሰየመ ወይም ደግሞ በምሳሌነት ያቀረበ ውድ ዋጋ ባለው ሰዎችን የለሰለሰ እጃቸው እንዳለ እግራቸው እጃቸው ሳይሻክር እንቅፋት ሳይመታቸው እሾህ ሳይወጋቸው እንዲመገቡ የሚያደርግ ገበሬ ነው። በዚያ ምሳሌ ተገልጾ መድኃኒታችን ኢየሱስ ክርስቶስን ቅዱስ ያሬድ ሐራሲ በዕርፈ መስቀል ይለዋል። እስኪ በሉ አንድ ሐራሲ በሉ እስኪ። በዕርፈ መስቀል፣ በመስቀሉ የሚያርስ ገበሬ ማለት ነው። ኢየሱስ ክርስቶስ በዕርፈ መስቀል ያረሳል። በመስቀሉ ምድርን አርሶ ግን የዘራው ጤፍ አይደለም፣ ሌላም ዘር አይደለም። የዘራው ፍቅርን ነው። ፍቅር ተዘርቷል። ይሄ የተዘራ ፍቅር አንዳንዶቻችን ላይ መንገድ በሆነ ልብ ነው የወደቀው። መንገድ የሆነ ልብ። ታዲያ መንገድ ላይ የወደቀውን ዘር ምኖች መጥተው በሉት አለ? አቤት ወፎች ደግሞ ምኖች ናቸው? እስኪ ሰሎሞን ይተርጉምልን። መጽሐፈ መክብብ ምዕራፍ 10 ቁጥር 19 ላይ ጀምራችሁ እስኪ አንብቡ። ኢትህሚ ሰብአ በቤትከ እስመ ዖፈ ሰማይ ያወፅኦ ለነገርከ። ተደብቀህ ሰው አላየኝም አልሰማኝም ብለህ ንጉሥን ቢሆን አትማ፣ ማንኛውንም ሰው አትማ። የሰማይ ወፍ ዲያብሎስ ነገርህን ያወጣብሃል፣ ይዘራው ይበትንብሃልና ይላል። ዋናው ነገር ዲያብሎስ ወይም አጋንንቱን መጽሐፍ ቅዱስ ወፎች ብሎ ይጠራቸዋል። በወፍ የሚመሰሉ አጋንንት ናቸው። በዚህ አገባብ በዚህ አውድ ማለት ነው። የሰማይ ወፎች የተባሉት አጋንንት በልባችን ላይ አምላካችን እግዚአብሔር በወንጌል የዘራውን፣ መስቀል ላይ የዘራውን፣ በሕማም በሞት ቀራንዮ ላይ የዘራውን የፍቅርን ዘር፣ እኛ ልብ ላይ የዘራውን የፍቅር ዘር አጋንንት ይለቅሙታል። አጋንንት ያደሩባቸው ክፉ ሰዎች ይለቅሙታል። እንዲያበቅል እኛ ላይ ፍሬ እንዲኖረው አይፈልጉም። በዚህ ምክንያት እኛም ፍሬ የማናፈራ ባዶ መሬቶች እንሆናለን። ጫካ ልብ ያለን ሰዎች እንሆናለን።
ወይም ደግሞ አላፊ አግዳሚው የሚወጣ የሚወርድበት መንገድ እንሆናለን። ልባችን መንገድ ይሆናል። መጽሐፍ ቅዱስ የሚለን ልባችን ለበጎ ነገር የተዘጋ እንዲሆን ነው። በገጠር የምታውቁ ከሆነ ቧንቧ በሌለባቸው አካባቢዎች አንድ አርሶ አደር ጉድጓድ ይቆፍራል። ስለ ሁለት ነገር ለጉድጓዱ በር ያበጅለታል፣ መቆለፊያ። አንደኛ ተሐዋስያን ወይም ደግሞ ሌሎች ነፍሳት ጉድጓዱ ውስጥ እንዳይገቡ፣ ሁለተኛ ውሃው የማይመለከታቸው ሰዎች ውሃውን ቀድተው እሱን ባዶ እጁን የውሃ ሌቦች እንዳይሰርቁት ጉድጓዱን ይቆፍራል፣ ይዘጋል፣ ይቆልፋል። የክርስቲያኖች ልብ በተመሳሳይ መልኩ የተዘጋ ነው ሊሆን የሚገባው። መንገድ በር የለውም ታውቃላችሁ። ማንም ሰው ይወጣበታል፣ ማንም ሰው ይገባበታል፣ ማንም ሰው ይመላለስበታል። ደጎችም ክፉዎችም ይረግጡታል። መንገድ የኛ የክርስቲያኖች ልብ ግን ለክፉ ነገር የተዘጋ፣ ለመልካምና ለፍቅር ብቻ የተከፈተ ጓሮ ነው እንጂ መንገድ አይደለም። የክርስቲያኖች ልብ ጓሮ ነው እንጂ መንገድ አይደለም። ምን እንጂ ምን አይደለም አልኳችሁ። ግን ዝም ብሎ ጓሮም እኮ አይደለም። ምን አይነት ጓሮ ነው መሆን ያለበት? አቤት፣ አጥር ያለው ጓሮ። እንደዚያማ ከሆነ ራሱ ሰሎሞን ካልታጠረማ ጓሮ በራሱ አስግሩ ለነ ቆናጽለ እለ ያማስኑ አጸደ ወይንነ ያለ የወይኑን ቦታ የሚያቆሽሹ ትናንሽ ቀበሮዎች አሉ፣ ደግሞ የተዘራውን የሚለቅሙ ማለት እኮ ነው። ስለዚህ ትናንሽ ቀበሮዎች እንኳን እንዳይገቡ የተዘጋ ነው መሆን ያለበት። የእኛ ልብ፣ የክርስቲያኖች ልብ፣ የሰው ልጆች ልብ በአጠቃላይ መሆን የነበረበት የተዘጋ ጓሮ፣ የተቆለፈ ጉድጓድ ነው። ለበጎ ነገር ብቻ ባለቤቱ ብቻ የሰራው የፈጠረው ብቻ የሚያዝበት እንጂ መንገድ ሆኖ ወፎች የሚለቅሙት፣ ክፉ ሰዎች፣ አጋንንት የሚመላለሱበት፣ የሚበሩበት፣ የሚያርፉበት፣ አጋንንት የሚያርፉበት ልብ ያለው ሰውን አስቡት። የአጋንንት ስራ አስፈጻሚ ነው የሚሆነው እዚህ ምድር ላይ ሲኖር። የተዘራው ፍቅር በሕይወቱ አይበቅልም። አጋንንቱ የተዘራውን ቃል ይረግጡታል፣ ፍሬ እንዳያፈራ ያደርጉታል። እና ታዲያ ኢትዮጵያ ውስጥ አሁን እኮ ሁላችንም በሚያግባባን ታሪክ 3000 ዓመት ሃይማኖት ተሰብኳል። በኋላም ደግሞ ሚስዮናውያኑ መጥተው እያለቀሱ በየአደባባዩ፣ አሁንም ስመጣ ብዙዎችን እያየው ነበረ። በቃ ይሰበካል። ከአዳራሽ ወጥቶ አደባባይ ላይ ወንጌል ብለው የሚነግሩት ይሰበካል። በእነሱም ቤት ይሰበካል። ግን ፍቅር ያለው ሰው ለምን ጠፋ? እኛም ጋር በምታዩት መልኩ ሁልጊዜ ፍቅር ይሰበካል። የክርስቶስ ፍቅር ትልቁ የሰው ልጆች ጥግና ምንጭ ሆኖ ይሰበካል። ግን በልባችን የተዘራው የፍቅር ዘር ፍሬ እንዳያፈራ የፍቅርን ፍሬ ከልባችን ላይ ማን ለቀመው ሲባል ወፎች አሉ፣ ለቃሚ ወፎች። አንድ እንሁን። አይደለም ኢትዮጵያውያን፣ የዓለም ማህበረሰብ እኛ በመጽሐፍ ቅዱስ ብቻ አይደለም እንግዲህ የሳይንስ እውቀቱ ባይኖረኝም ጠቅላላው የሰው ልጅ መጠሪያ እንኳን ሰው ከሚለው ባሻገር ታውቃላችሁ፣ ድፍን ዓለምን Homo sapien ብለው ነው የሚጠሩት ይባላል። እንደዛ እኮ ነው የሚሉን። ተመሳሳይ ስምም አለን ለማለት ፈልጌ ነው። ሰው የሚለው ካላግባባን ምናልባት ሰው የሚለውን አማርኛ ተጸይፎት ከሆነ በየትኛውም ቋንቋ ቢሆን ደግሞም ሁላችንን ሊያግባባ የሚችል ከቋንቋ በላይ የተፈጥሮ አንድነት አለ። ፍቅርን የሚነግረን ተፈጥሯችን ባህሪያችን ነው። ይሄ እንዳይሆን ግን ወፎች አሉ። እንደ ክርስትና ብቻ አይደለም፣ እንደ ሀገር ፍቅር እንዳይኖረን የሀገር ወፎች አሉ። ደግሞ ሀገር ላይ የሚኖሩ ወፎች በህዝብ ላይ የሚዘራውን የፍቅር ዘር የተለያዩ ሰዎች ይሰብኩታል፣ ይዘሩታል። ሃይማኖተኞች ብቻ፣ ፖለቲከኞችም በቻሉት መጠን አልፎ አልፎ ይዘራሉ የፍቅርን ዘር። ግን መልሰው ክፉ ወፎች ይለቅሙታል። ክፉ ሰዎች በልባችን የተዘራውን ፍቅር እየለቀሙ ፍሬ እንዳናፈራ ካደረጉን ልባችን መንገድ ነው። ልባችን መንገድ ከሆነ ደግሞ መንገድ የክፉዎችም የደጎችም መረማመጃ እንደሆነ ሁሉ እኛም ደጎች ሲያልፉበት ደግ፣ ክፉዎች ሲያልፉበት ክፉ እየሆንን የማይጨበጥ ቋሚ ጠባይ የሌለው ሕዝብ ነው የምንሆነው። ስለዚህ የእኛ ልብ ምን ይሁን? መንገድ መሆኑ ቆርቶ የተዘጋ ጓሮ፣ በር ያለው መቆለፊያ ያለው የውሃ ጉድጓድ። ልባችን ለክፉ ነገር ተዘግቶ ተቆልፎ ለፍቅር የተከፈተ ካልሆነ እንደ ሃይማኖት አንጸድቅም፣ እንደ ሀገርም አስቸጋሪ ነው የምንሆነው። ስለዚህ በመንገድ ላይ የተዘራው ዘር ይህንን ይመስላል። ሁለተኛውን እንመልከት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ አለ። አንዳንዱ ሰው ደግሞ ልክ እንደዚህ ዘር ነው፣ በጭንጫ ላይ ወደቀ። ለጊዜው ይገርማል። ይሄ ዘር ደግሞ በጣም ይገርማል። ለጊዜው ፈጥኖ በቀለ ይላል። ምን ብሎ በቀለ? አቤት፣ ፈጥኖ፣ በጣም ቶሎ በቀለ። ይሄ የሚገርመው ለምን መሰላችሁ? በተገቢው አፈር ላይ የወደቁት ፍሬዎች ገና ሳያፈሩ እሱ ለነገር ቀድሞ በቀለ። ጤነኛ አበቃቀል አይደለም። አልተረጋጋም፣ አልሰከነም እና ተጣደፈ። በተገቢው ቦታ ላይ መልካም መሬት ላይ መልካም አፈር ላይ የበቀሉ የወደቁ ዘሮች የተዘሩ ዘሮች ገና ሳያፈሩ ጭንጫ ላይ በትንሽ አፈር የበቀለው እሱ ቀድሞ ታየ። ይገርማል። ፈጥኖ በቀለ። መጨረሻውስ ምን ሆነ? ስር ስላልነበረው ወይም ጥልቀት ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ። የጠዋት ጠዋት ይታያል፣ ቀትር ላይ ግን ይጠፋል። ዕፀ ከንቱ ይባላል እንዲህ አይነት ፍቅር። ዕፀ ከንቱ ዕድሜዋ ጠዋት ላይ ትበቅላለች፣ ቀትር ላይ ፀሐይ ሞቅ ካለ ተነቃቅላ ትወድቃለች። አምራ የምትታየው በቅላ የምትታየው ፀሐይ እስኪወጣ ድረስ ነው። ጉልበት ያለው ፀሐይ ሲመጣ የፀሐይን ጉልበት ወይም ደግሞ ሙቀት መቋቋም የምትችልበት መሰረት የላት። በቂ የአፈር መሰረትና ስር ሳይኖረው ደግሞ ለጊዜው ቢበቅልም ለፍሬ ግን አልደረሰም ይለናል። የኛ ፍቅር እንደዛ ነው። አሁን ፈጥኖ የሚበቅል ፍቅር አይታችሁ አታውቁ? በየሻይ ቤቱ ይደራጃል። እኛና እነሱ ተባብሎ አንድ እንሆን ይባባላል። የሆነ ጊዜ ላይ አንድ ነን ብሎ ይዘምራል። ይህ መፈክር ይዞ ይወጣል፣ ይሰለፋል። ከዓመት በኋላ አታዩትም። በሰልፍ የተፋቀሩት በሰልፍ ይጣላሉ መልሰው። ማንም ውጡ ሳይላቸው እኮ አንድ ነን ብለው የዘመሩት ናቸው። አንለያይም ብለው የሚዘምሩት ናቸው። በእርግጥ ይህንን እንደ ሕዝብ መናገር ሊከብድ ይችላል ብዙ ጊዜ። እዛ ውስጥ ባሉ ክፉ ሰዎች ሚዛን ስናየው ግን እንደዛ ነው። ሁልጊዜም ፍቅርን ጥቅምና ሌላ ተያያዥ ነገሮች ላይ ይመሰርቱትና ፍቅርን ጥልቅ በሆነ ሰብአዊነት ላይ፣ ሃይማኖት ላይ፣ ሀገራዊ ምንነትና ማንነት ላይ ሳይመሰርቱት እንዲሁ ዝም ብሎ ፕሮፓጋንዳ ላይ የበቀለ ፍቅር፣ ወንዝ ላይ የበቀለ ፍቅር፣ ጊዜያዊ ስሜት ላይ የበቀለ ፍቅር ለጊዜው እንዲሁ ዝም ብሎ ሲገባበዝ ታዩታላችሁ። አብሮ ሲያድም ልታዩት ትችላላችሁ። ግን እድሜ የለውም። ፀሐይ ሲወጣ ማለት ትንሽ ኮሽ ስትል አሃ ለካ ከጠላቶቻችን ጋር ነበርን እንደ የተሰለፍነው ይባባላል። ድሮም እኮ አልተግባባንም ይባላል። ስር የሌለው ፍቅር፣ መሰረት የሌለው ፍቅር ለአንድ ዘር የግድ የአፈር መሰረት እንደሚያስፈልገው ሁሉ ለፍሬያማነቱ ለእኛም ፍቅር በመጀመሪያ ደረጃ ሰብአዊነት ሊያፋቅረን ይገባል። ሰብአዊነት የሚባለው ነገር ሳይገባንና ሳያግባባን ዝም ብለን እንፈቃቀር የምንለው የውሸት ነው። በጣም የውሸት ነው።
አንዳንዶቹ ፍቅራቸው የበቀለ ቋንቋ ላይ ነው። ቋንቋ ላይ ፍቅር ብቻውን በቅሎ ፍሬያማ ሊሆን አይችልም በተአምር። እንደዛ ቢሆን ያው ብዙዎቻችሁ እንደምታውቁት የአንድ ጎልማሳ ዕድሜ የጨረሰችው ሶማሊያ አንድ ቋንቋ ኖሯት አትፈርስም ነበረ። ይሄ ብዙዎቻችሁ የምታውቁት ነው። ቋንቋ ላይ ፍቅር ሊመሰረት አይችልም በተአምር። ቋንቋ ላይ ብቻ፣ ቋንቋ ላይ በቅሎ ከሰዓት በኋላ አታገኙትም። ተነቃቅሎ ነው የሚወድቀው። ወንዝ ላይ የበቀሉ ፍቅሮች እድሜ የላቸው፣ አይሆንም። በብዙ የሀገራችን ታሪክም ይሄን አይተነዋል። ለጊዜው ምናልባት የሀገር ታሪክ ብናወራ የመጽሐፍ ቅዱስ ታሪክ ጠፋ እንዴ ትላላችሁ እንጂ ብዙ የምናውቃቸው ታሪኮች አሳፋሪ የወንዝ ፍቅሮች አሉ፣ የቋንቋ ፍቅሮች አሉ። ታይተው ፍሬ ሳያፈሩ ጠውልገው ተነቃቅለው የወደቁ። እንደዚያ ለምን ይሆናል? እኛን ካግባባን እንደ ክርስትና ሃይማኖት ነው ሊያግባባን የሚገባው። ምን አልኳችሁ? አቤት። እኛ እኮ የበቀልነው እርሻ ላይ ብቻ አይደለም። እኛ ሰዎችም ደግሞ የእግዚአብሔር ዘሮች ነን። በሌላ አነጋገር እኛ እኮ የተገናኘ ነው። አስቡት፣ ቋንቋ ነው ያመጣችሁ እዚህ ያመጣችሁ ወንዝ ነው። እዚህ የሰበሰበን ሁላችንን ያመጣን የጠራን ምናችን ብቻ ነው? አቤት፣ ሃይማኖታችን ጠርቶን ክርስትናውን ይዘን የክርስቶስን ቃል ሰምተን ስጋውን ደሙን በልተን ጠጥተን ንስሐ ገብተን የዘላለም ሕይወት አግኝተን ለመኖር እንደመጣን ሁሉ ክርስቲያኖች ከዚህም በኋላ በሕይወታችን ስንኖር መሆን የነበረበት ይሄው ፍቅር፣ ይሄው ሃይማኖት በፍቅር ሊያስተሳስረን ይገባ ነበር። አሁን ግን የሚገርማችሁ ሃይማኖት ራሱ ሃይማኖት ብቻ ነው እንጂ ፍቅር የለው። ፍቅር የሌለው ሃይማኖት ደግሞ ምን እንደሚሆን በኋላ እናያለን። ስለዚህ